ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የ molar እርግዝና ምንድን ነው? የ molar እርግዝና ምልክቶቹ ምንድን ናቸው? እንዲሁም ደግሞ የ molar እርግዝና በምን ምክንያት ይከሰታል የሚለውን እጅግ በጣም ሰፋ አድርጌ በዚህ የጤና መረጃ ላይ የምነግራችሁ ይሆናል። የ molar እርግዝና መቀጠል የማይችል እርግዝና እና መወገድ ያለበት የእርግዝና አይነት ስለሆነ በዝርዝር ስለዚህ የእርግዝና አይነት በሚገባ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። እንደሚታወቀው እርግዝና የሚከሰተው እንቁላል ከተዳቀለ እና ወደ ማዕፀን ውስጥ ከተተከለ በኋላ ነው። አንዳንድ ጊዜ ግን እነዚህ ስስ የሆኑ የመጀመሪያ ደረጃዎች ሊደባለቁ ይችላሉ። ይህ በሚሆንበት ጊዜ እርግዝና በሚፈለገው መንገድ ላይሆን ይችላል። እናም ይህ የማንም ስህተት ባይሆንም ልብን ይሰብራል። የ molar እርግዝና የሚከሰተው የእንግዴ ልጅ መደበኛ እድገት በማይኖርበት ጊዜ ነው። በምትኩ እብጠቱ በማዕፀን ውስጥ ስለሚፈጠር የእንግዴ ልጅ በፈሳሽ የተሞሉ ከረጢቶች እንዲሆኑ ያደርጋቸዋል። ይህ ደግሞ cyst ይባላል። Cyst ማለት በፈሳሽ የተሞላ ከረጢት ማለት ነው። ከ1000 እርግዝናዎች ውስጥ አንድ ያክሉ ወይም ደግሞ 0.1% የሚሆነው የ molar እርግዝና ይሆናል። የዚህ አይነቱ እርግዝና አይቆይም። ምክንያቱም የእንግዴ ልጅ በተለምዶ ልጁን ወይም ደግሞ ጽንሱን መመገብ ወይም ማሳደግ አይችልም። አልፎ አልፎ ለእናትየው ጤና አደጋ ሊያስከትል ይችላል። የ molar እርግዝና ሞለኪውል hydatidiform mole ወይም ደግሞ የእርግዝና trophoblastic በሽታ ተብሎ ይጠራል። ከዚህ በፊት የተለመደ እርግዝና ቢኖራችሁም የዚህ የእርግዝና ውስብስብነት ሊኖርባችሁ ይችላል። የ molar እርግዝና አንዴ ከገጠማችሁ በኋላ በቀጣይ ሙሉ በሙሉ መደበኛ ወይም ደግሞ የተሳካ እርግዝና ሊኖራችሁ ይችላል። ሁለት አይነት የ molar እርግዝና አለ። እነዚህም እንግዲህ አንደኛ ሙሉ ወይም ደግሞ complete molar pregnancy የምንለውና ሁለተኛው ደግሞ ከፊል የ molar እርግዝና ወይም partial molar pregnancy የምንለው ናቸው። ሁለቱም ተመሳሳይ ውጤት አላቸው። ስለዚህ አንዱ ከሌላው የተሻለ ወይም ደግሞ የከፋ አይደለም። ሁለቱም አይነቶች ብዙውን ጊዜ ደህና ናቸው፣ ካንሰርን አያስከትሉም። Complete molar pregnancy የምንለው በማዕፀን ውስጥ የሚበቅለው የእንግዴ tissue ብቻ ሲኖር ነው። ከፊል ወይም ደግሞ partial molar pregnancy ውስጥ የእንግዴ tissue ና አንዳንድ የፅንስ tissue ዎች አሉ። ነገር ግን የፅንስ ህብረ ህዋሱ ያልተሟላ እና ወደ ህፃንነት ሊያድግ አይችልም። የ molar እርግዝናን የሚያስከትለው ምንድን ነው? የ molar እርግዝናን ፈጽሞ መቆጣጠር አትችሉም። ባደረጋችሁት ነገር የተከሰተ አይደለም። የ molar እርግዝና በሁሉም ጎሳ፣ እድሜና አስተዳደግ ላይ ባሉ ሴቶች ላይ ሊከሰት ይችላል። አንዳንድ ጊዜ የሚከሰተው በ genetics DNA ደረጃ ላይ ባለው ድብልቅ ምክንያት ነው። አብዛኛዎቹ ሴቶች በመቶ ሺዎች የሚቆጠሩ እንቁላሎችን ይይዛሉ። ከነዚህ ውስጥ አንዳንዶቹ በትክክል ላይሰሩ ይችላሉ። የ molar እርግዝና የሚከሰተው ባልተለመደ ሁኔታ በዳበረ እንቁላል ነው። የሰው ሴሎች በመደበኛነት 23 ጥንድ ክሮሞዞሞችን ይይዛሉ። በእያንዳንዱ ጥንድ ክሮሞዞም ውስጥ አንድ ክሮሞዞም ከአባት ሌላኛው ደግሞ ከእናት ይሆናል። ሙሉ ወይም ደግሞ complete partial pregnancy፣ complete molar pregnancy የምንለው ወይም ደግሞ የሚከሰተው ባዶ እንቁላል በአንድ ወይም በሁለት የወንድ ዘር ፍሬዎች ይዳብራል። እናም ሁሉም የ genetics ቁሶች ከአባት የሚመጡ ናቸው። በዚህ ሁኔታ ከእናቲቱ እንቁላል ውስጥ የሚገኙት ክሮሞዞሞች ጠፍተዋል ወይም አይንቀሳቀሱም። እናም የአባት ክሮሞዞም ይበዛሉ። ከፊል ወይም ደግሞ partial molar pregnancy ደግሞ የሚከሰተው የእናቶች ክሮሞዞም ይቀራሉ፣ ነገር ግን አባት ሁለት የክሮሞዞም ስብስቦችን ይሰጣል። በውጤቱም ጽንሱ ከ46 ይልቅ 69 ክሮሞዞም ይኖረዋል። ይህ ብዙ ጊዜ የሚከሰተው ሁለት የወንድ የዘር ፍሬዎች እንቁላልን ሲያዳብሩ ነው። ይህም የአባትን የጄኔቲክ ቁሳቁሶች ተጨማሪ ቅጂ ያመጣል። የ molar እርግዝናን የሚያስከትሉ የአደጋ ምክንያቶች ምንድን ናቸው? ለ molar እርግዝና አንዳንድ አደገኛ ሁኔታዎች አሉ። እነዚህም አንደኛ እድሜ ነው። ምንም እንኳን በማንም ላይ ሊከሰት ቢችልም ከ20 ዓመት በታች ከሆናችሁ ወይም ከ35 ዓመት በላይ ከሆናችሁ የ molar እርግዝና ሊከሰት ይችላል። ሁለተኛ ደግሞ ከዚህ በፊት የ molar እርግዝና ከገጠማችሁ ነው። ቀደም ባሉ ጊዜያት የ molar እርግዝና ከገጠማችሁ በድጋሚ የመከሰት እድሉ ከፍተኛ ነው። ግን ግዴታ ይከሰታል ማለት አይደለም። በቀጣይ እርግዝናችሁ ስኬታማ እርግዝና ሊኖራችሁ ይችላል። የ molar እርግዝና ምልክቶች ምንድን ናቸው? የ molar እርግዝና ልክ እንደ መደበኛ እርግዝና ሊሰማችሁ ይችላል። ሆኖም የተለየ መሆኑን ታዲያ የሚያሳዩ አንዳንድ ምልክቶች ሊኖራችሁ ይችላል። እነዚህም አንደኛ የደም መፍሰስ ነው። በመጀመሪያዎቹ 3 ወራት ውስጥ እስከ 13 ሳምንታት የእርግዝና ጊዜያችሁ ከደማቅ ቀይ እስከ ጥቁር ቡናማ ደም መፍሰስ ሊኖርባችሁ ይችላል። ሙሉ በሙሉ የ molar እርግዝና ካለባችሁ ይህ የደም መፍሰስ የበለጠ ሊሆን ይችላል። Complete molar pregnancy ካለባችሁ ማለት ነው። የደም መፍሰሱ ወይን የሚመስሉ ኪቶች ወይም ደግሞ የ tissue clot ኦች ሊኖረው ይችላል። ሁለተኛ ደግሞ ከፍተኛ የሆነ HCG ከከባድ ማቅለሽለሽና ማስታወክ ጋር ይከሰትባቸዋል። ሆርሞን HCG የተሰራው በፕላዝማ ነው። ለብዙ ነፍሰ ጡር ሴቶች የተወሰነ መጠን ያለው ማቅለሽለሽና ማስታወክ በእርግዝና ወቅት ያስከትላል። በ molar እርግዝና ውስጥ ከተለመደው በላይ ብዙ የእንግዴ tissue ዎች ሊኖሩ ይችላሉ። ከፍተኛ የ HCG ደረጃዎች ወደ ከባድ ማቅለሽለሽና ማስታወክ ሊያመሩ ይችላሉ። ሶስተኛው ደግሞ የሆድ ህመምና ግፊት ይከሰታል። በ molar እርግዝና ውስጥ ያሉ tissue ዎች ከሚገባው በላይ በፍጥነት ያድጋሉ። በተለይም በሁለተኛ ወር 3 ወር ውስጥ። ለዚያ የእርግዝና የመጀመሪያ ደረጃ ሆዳችሁ በጣም ትልቅ ሊመስል ይችላል። ፈጣን እድገቱ ጫናና ህመምን ሊያስከትል ይችላል። የ molar እርግዝና እንዴት ይታወቃል? አንዳንድ ጊዜ ለወትሮው የእርግዝና ultrasound scan ምርመራ ስትሄዱ የ molar እርግዝና ይታወቃል። በሌላ ጊዜ በ molar እርግዝና ምክንያት የሚመጡ ምልክቶች ከታዩ ሐኪማችሁ የደም ምርመራዎችን ያደርግላችኋል። የ molar እርግዝና የ pelvis ultrasound በተለምዶ እንደ ወይን የሚመስል የደም ስሮችና ህብረ ህዋሳትን ያሳያል። ሐኪማችሁ ምናልባት ምርመራውን ለማረጋገጥ እንደ MRI እና CT scan ያሉ ሌሎች የምስል ምርመራዎችን ያደርግላቸዋል። የ molar እርግዝና ምንም እንኳን በራሱ አደገኛ ባይሆንም ካንሰር የመሆን አቅም ግን አለው። በደም ውስጥ ያለው ከፍተኛ የ HCG መጠን የ molar እርግዝና ምልክት ሊሆን ይችላል። ነገር ግን አንዳንድ የ molar እርግዝናዎች የ HCG ደረጃን ላያሳድጉ ይችላሉና ከፍተኛ HCG ደግሞ የሚከሰተው በሌሎች መደበኛ የእርግዝና አይነቶች ለምሳሌ መንትዮችን በምትጸንሱበት ጊዜ ነው። በሌላ አገላለጽ ዶክተራችሁ በ HCG ደረጃዎች ላይ ብቻ ተመርኩዞ የ molar እርግዝናን ፈጽሞ አይመረምርም። ለ molar እርግዝና የሚሆኑ የህክምና አማራጮች ምንድን ናቸው? የ molar እርግዝና ወደ መደበኛና ጤናማ እርግዝና ማደግ አይችልም። ችግሮችን ለመከላከል ሕክምና ማድረግ አለባችሁ። የ molar እርግዝና ከተከሰተባችሁ የሚደረጉ ሕክምናዎች አንደኛ ማስፋትና ማከም ወይም ደግሞ D&C፣ dilation እና curettage የምንለው የህክምና አይነት ነው። በ D&C ህክምና ሐኪማችሁ የማህፀናችሁን ቀዳዳ ወይም ደግሞ የማህፀን ጫፍን በማስፋትና ጎጂ የሆኑትን ህብረ ህዋሳት ለማስወገድ የህክምና vacuum ን በመጠቀም የ molar እርግዝናን ያስወግዳል። ሁለተኛ ደግሞ የኬሞቴራፒ መድኃኒቶችን መውሰድ ነው። የ molar እርግዝናችሁ ከፍ ያለ ስጋት ውስጥ ከገባ ከ D&C ህክምና በኋላ የተወሰነ የኬሞቴራፒ ህክምና ታደርጋላችሁ። የ HCG ደረጃዎች በጊዜ ሂደት ካልቀነሱ ይህ የበለጠ ሊሆን ይችላል። ሶስተኛ ደግሞ የማህፀን ቀዶ ጥገና ነው። ሙሉውን ማህፀን የሚያጠፋ የቀዶ ጥገና ሂደት ነው። እንደገና ለማርገዝ ካልፈለጋችሁ ይህንን አማራጭ መምረጥ ትችላላችሁ። የማህፀን ቀዶ ጥገና ለ molar እርግዝና የተለመደ ህክምና አይደለም። ህክምናዎችን ካደረጋችሁ በኋላ በማህፀን ውስጥ ምንም አይነት የንፍጥ ህብረ ህዋስ ከኋላ እንዳልቀረ ማረጋገጥ በጣም አስፈላጊ ነው። አልፎ አልፎ የ molar ህዋስ tissue እንደገና ሊያድግና አንዳንድ የካንሰር አይነቶችን ሊያስከትል ይችላል። ከ molar እርግዝና የሚመጡ ችግሮችን ለመከላከል ምርጡ መንገድ በተቻለ ፍጥነት ተመርምሮ መታከም ነው። ሕክምና ካደረጋችሁ በኋላ ወይም ደግሞ የ molar እርግዝና ከተከሰተ በኋላ በድጋሜ ለማርገዝ አንድ ዓመት ያክል መጠበቅ ጥሩ ነው። ይህ የሆነበት ምክንያት እርግዝና ማንኛውንም ያልተለመደ ነገር ግን ከ molar እርግዝና በኋላ ሊከሰቱ የሚችሉ ችግሮችን ሊሸፍን ስለሚችል ነው። የ molar እርግዝና የተለመደ አይደለም፣ ነገር ግን በሁሉም እድሜና አስተዳደግ ላይ ባሉ ሴቶች ላይ ሊከሰት ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። የ molar እርግዝና ወይም ደግሞ molar pregnancy ምን ማለት እንደሆነ በሚገባ ነግሬያችኋለሁ። በአማርኛ በተለምዶ የመንጋጭላ እርግዝና ይባላል። Molar pregnancy እንግዲህ እጅግ በጣም አደገኛ ስለሆነ አንዳንድ ችግሮችንም ሊያስከትል ስለሚችል እንዲሁም ደግሞ አንዳንድ ጊዜ ካንሰርንም ሊያስከትል ስለሚችል በፍጥነት መወገድ መቻል ይጠበቅበታል። በአጠቃላይ molar እርግዝና ማለት በማህፀናችሁ ውስጥ ከተለምዶ በተለየ ወይም ደግሞ ከመደበኛ እርግዝና በተለየ የ cyst መፈጠርን ያካትታል ማለት ነው። ያ ማለት የእንግዴው ልጅ በተለምዶ የማያድግበት ሁኔታና ውሃ የቋጠረ ፈሳሽን የሚፈጥርበት ሁኔታ ሲፈጠር የ molar እርግዝና ተከሰተ ይባላል። ስለዚህ ክቡራትና ክቡራን ተመልካቾቼ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሀሳብ አስተያየታችሁ አይለየኝ እላለሁኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።